ምዕራፍ 30። የዕጣን መሠዊያ። የዕጣን መሠዊያውን ከማይነቅዝ እንጨት ሥራ። ርዝመቱ 1 ክንድ፣
ስፋቱም 1 ክንድ፣ አራት ማዕዘን ይሁን።
ቁመቱም 2 ክንድ ይሆናል። ቀንዶቹም ከእርሱ ይሠሩ። ወለሉንና የግድግዳውን ዙሪያ ቀንዶቹንም በጥሩ ወርቅ ትለብጠዋለህ። ዙሪያውም የጥሩ ወርቅ ክፈፍ ታደርግለታለህ። ከክፈፍም በታች ሁለት የወርቅ ቀለበቶች አድርግለት። በዚህና በዚያ በሁለቱ ጎን ታደርጋቸዋለህ። እርሱንም ያነሱባቸው ዘንድ የመሎጊያዎቹ መግቢያ ይሁኑ። መሎጊያዎቹንም ከማይነቅዝ እንጨት አድርግ፣ በወርቅም ለብጣቸው። ለአንተም በሚገለጥበት በምስክሩ ታቦት ላይ ባለው መጋረጃ ፊት ታኖረዋለህ። አሮንም በጎ መዓዛ ያለው የቀደደ ዕጣን በውስጡ በየማለዳው ይጠንበት። መብራቶችን ሲያዘጋጁ ይጠነው። ይህም በእግዚአብሔር ፊት ለልጅ ልጃችሁ የዘወትር ዕጣን ይሆን ዘንድ አሮን በማታ ጊዜ መብራቶች ሲያበራ ያጥነዋል። ሌላም ዕጣን ከሚያቃጥለውንም መሥዋዕት የእህልም ቁርባን አታቅርብበትም፣ የመጠንም ቁርባን አታፍስስበትም። አሮንም በዓመት አንድ ጊዜ በቀንዶቹ ላይ ማስተስረያ ያደርጋል። በዓመት አንድ ጊዜ ኃጢአትን ከሚያነጻው ደም ይወስዳል፣ የልጁ ልጆቻቸውንም እንዲያነጻ ያደርጋል። ይህም ለእግዚአብሔር ቅዱስ ቅዱሳን ነው። ቤዛ ነፍስ። እግዚአብሔርም ሙሴን እንዲህ ብሎ ተናገረው። አንተ የእስራኤል ልጆች ቁጥር የወሰድህ እንደሆነ በቈጠርሃቸው ጊዜ መቅሠፍትም እንዳይሆንባቸው፣ በቈጠርሃቸው ጊዜ ከእነርሱ ሰው ሁሉ
እንደ ቁጥራቸው መጠን
የነፍሱ ቤዛ ለእግዚአብሔር ይስጥ። ይቈጥሩ ዘንድ የሚያልፋት ሁሉ የሚሰጡት ይህ ነው። እንደ መቅደሱ ስቅል ሚዛን የስቅል ግማሽ ይሰጣል። ስቅሉም 20 አቦሌ ነው። የስቅሉም ግማሽ ለእግዚአብሔር ቁርባን ነው። ይቈጥር ዘንድ የሚያልፈው ሁሉ ከ20 ዓመት ጀምሮ ከዚያም ከፍ ያለ የእግዚአብሔር ስጦታ ይሰጣል። ለነፍሳችሁ ቤዛ የእግዚአብሔርን ስጦታ ስትሰጡ ባለጠጋው ከስቅል ግማሽ አይጨምር፣ ድሃውንም አያጉድል። የማስተስረያውንም ገንዘብ ከእስራኤል ልጆች ወስደህ ለምስክሩ ድንኳን ማገልገያ ትሰጠዋለህ። በእግዚአብሔር ፊትም ለነፍሳችሁ ቤዛ እንዲሆን ለእስራኤል ልጆች መታሰቢያ ይሁን። የመታጠቢያ ሰን። እግዚአብሔርም ሙሴን እንዲህ ብሎ ተናገረው። የመታጠቢያ ሰን ከናስ፣ መቀመጫውንም ከናስ ሥራ። በምስክሩ ድንኳንና በመሠዊያው መካከል ታኖረዋለህ፣ ውሃም ትጨምርበታለህ። አሮንና ልጆቹም እጆቻቸውንና እግሮቻቸውን ይታጠቡበታል። ወደ ምስክሩ ድንኳን በገቡ ጊዜ ለእግዚአብሔርም የእሳት መሥዋዕት ያቃጥሉ ዘንድ ወደ መሠዊያው ሊያገለግሉ በቀረቡ ጊዜ እንዳይሞቱ ይታጠቡበታል። ወደ ምስክሩም ድንኳን በገቡ ጊዜ እንዳይሞቱ እጆቻቸውና እግሮቻቸው ይታጠቡ። ይህም ለእነርሱ ከእርሱም በኋላ ለልጆቻቸው የዘላለም ሥርዓት ይሆንላቸዋል። የቅብዓት ዘይት። እግዚአብሔርም ሙሴን እንዲህ ብሎ ተናገረው። አንተም ክቡርን ሽቱ ውሰድ፣ የተመረጠ የከርቤ አበባ 500 ስቅል፣ የዚህም ግማሽ ጣፋጭ ቀረፋ 250 ስቅል፣ ያማረ የጠጅ ሳርም እንዲሁ 250 ስቅል፣ ብርጉድም 500 ስቅል፣ እንደ መቅደሱ ስቅል ሚዛን፣ የወይራ ዘይትም አንድ የኢን መስፈሪያ ትወስዳለህ። በቀማሚም ብልሃት እንደተሠራ ቅመም፣ የተቀደሰ የቅባት ዘይት ታደርገዋለህ። የተቀደሰ የቅባት ዘይት ይሆናል። የምስክሩንም ድንኳን፣ የምስክሩንም ታቦት፣ ገበታውንም፣ ዕቃውንም ሁሉ፣ መቅረዙንም፣ ዕቃውንም፣ የዕጣን መሠዊያንም፣ ሊያቃጥል መሥዋዕት የሚሆነው መሠዊያ፣ ዕቃውንም ሁሉ፣
የመታጠቢያን ስንንና መቀመጫውንም
ትቀባበታለህ። ሁሉንም ትቀድሳቸዋለህ፣ ቅዱስ ቅዱሳንም ይሆናሉ። የሚነካቸውንም ሁሉ ቅዱስ ይሆናሉ። በክህነትም ያገለግሉኝ ዘንድ አሮንንና ልጆቹን ቅባቸው፣ ቀድሳቸውም። እናንተም ለእስራኤል ልጆች እንዲህ ብለህ ተናገር፣ ይህ ለልጅ ልጃችሁ የተቀደሰ የቅባት ዘይት ይሁን፣ በሌላ ሰው ሥጋ ላይ አይፍሰስ። እንደ እርሱም የተሠራ ሌላ ቅባት አታድርጉ፣ ቅዱስ ነው፣ ለእናንተም ቅዱስ ይሁን። እንደ እርሱ ያለውን የሚያደርግ ሰው፣ በሌላም ሰው ላይ የሚያፈስስ ሰው ከሕዝቡ ተለይቶ ይጥፋ። የዕጣን ዝግጅት። እግዚአብሔርም ሙሴን አለው፣
ጣፋጭ ሽቱ ውሰድ፣
የሚንጠባጠብ ሙጫ፣ በዛጎል ውስጥ የሚገኝ ሽቶ፣ የሚሸትትም ሙጫ፣ ጥሩም ዕጣን ውሰድ። የሁሉም መጠን ትክክል ይሁን። በቀማሚ ብልሃት እንደተሠራ የተቀመመ ንጹሕና ቅዱስ ዕጣን አድርገው። ከእርሱም ጥቂት ትወቅጣለህ፣ ታልመውማለህ። ከዚያም ላንተ በሚገለጥበት በምስክሩ ድንኳን ውስጥ በምስክሩ ፊት ታኖረዋለህ። እርሱም ቅዱስ ቅዱሳን ይሁንላችሁ። በዚያም አሰራር የዚህን ዕጣን ዓይን ለእናንተ አታድርጉ፣ በእናንተም ዘንድ የእግዚአብሔር የተቀደሰ ይሁን። ሊያሸትተውም እንደ እርሱ የሚያደርግ ሰው ከሕዝቡ ተለይቶ ይጥፋ።